ሰላም ለእናንተ ይሁን። ይህ ከ Eagles Mountain International Gospel Ministry የሚተላለፍላችሁ የሚዲያ አገልግሎታችን ነው። እኔ መጋቢ ሳምሶን ሙልጌታ እባላለሁኝ። ባለፉት ጊዜያት ለተወሰኑ ጊዜ እያየነው የነበርነው የአንድ የትምህርት ርዕስ ነበረ። እሱንም ትኩረት አድርገን እያየን የነበርንበት የትምህርት ርዕስ መንፈስ ቅዱስ የሚል ርዕስ ላይ እየተመለከትን ነበርና በተለይ ደግሞ በዮሐንስ ወንጌል ምዕራፍ 14 ከቁጥር 15 እና 16 ላይ ያለውን ክፍል እናነብና ከዚህ ተነስተን ዛሬ ደግሞ ልናየው የሚገባውን የእግዚአብሔርን ሐሳብ አብረን የምንመለከት ይሆናል። ሃሌሉያ! በጌታ ስም አነባዋለሁኝ። እንደዚህ ይላል፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል ይላል። ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን በእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ ይላል። እንግዲህ ሌላ አጽናኝ የሚለውን ባለፉት ጊዜያት በትምህርታችን ስንመለከተው እንደነበረው ምናልባት ዛሬም ትንሽ refresh ለማድረግ የምንመለከተው ነገር ምንድን ነው? አሎስ ጰራቅሊጦስ እና አሎስ ሄትሮስ የሚለውን ስንመለከት ያየነው ነገር አለ። አሎስ ጰራቅሊጦስ የሚለውን ጰራቅሊጦስ ብለን ስንል paraclete የሚለውን ስንመለከት ምን ማለት ነው? እንደኔ ያለ ሌላ አለ ማለት ምን ማለት ነው? Another one of the same kind፣ ሌላ ነው ግን እንደኔ ያለ ነው። እንደኔ ያለ ሌላ የሚል ሐሳብ እንደነበረ አይተናል። እንግዲህ በዛ ውስጥ ስንመለከት በተለይ ይሄ አጽናኝ የሚለውን ጰራቅሊጦስ የሚለውን ቃል ምን ብሎ ያስቀምጠዋል? በተለይ የ Amplified ኡን ስንመለከት ይሄ paraclete የሚለውን ወይ ደግሞ comforter የሚለውን በሰባት የተለያዩ ቃሎች ውስጥ ምን ያደርገዋል? ከፍሎ ያስቀምጠዋል። እንግዲህ አንዳንድ ጊዜ ስንመለከት የአማርኛዎቻችን ወይ ደግሞ አንዳንድ ትርጉሞች ውስን የሆኑና ሐሳብን ለመግለጥ ወይ ደግሞ በዛ ውስጥ ያለውን የሐሳብን ጽንስ ወይ ደግሞ በዛ ውስጥ ያለው የታጨቀ እምቅ የሆነውን ትርጉም ሊገልጥ የሚችል በቂ የሆነ ነገር ላናገኝ እንችላለን። ስለዚህ የ Amplified ኡ ላይ ጰራቅሊጦስ የሚለውን ምን ብሎ ያስቀምጠዋል? ምን ይላል? "And I will ask the Father and he will give you another comforter." Another comforter የሚለውን ምን ብሎ ይለዋል? በቅንፍ counselor ይለዋል፣ helper ይለዋል፣ intercessor ይለዋል፣ advocate ይለዋል፣ strengthener ይለዋል፣ stand by ይለዋል። ስለዚህ መንፈስ ቅዱስ እንግዲህ ከመንፈስ ቅዱስ ጋር ህብረት ስናደርግ በኋላ ላይ ስለ ህብረት እናወራለን። ነገር ግን ከመንፈስ ቅዱስ ጋር ህብረት ለማድረግ በመጀመሪያ ደረጃ የመጣበትን mission፣ ማንነቱን፣ person መሆኑን ይህንን ከተረዳን በኋላ በነዚህ በተረዳነው እውነት ውስጥ ከሱ ጋር deep የሆነ intimate የሆነ relationship እና fellowship እንዲኖረን personality ውን ምን ማድረግ አለብን? መረዳትና ማወቅ አለብን። ዛሬ ላይ ግን የምንመለከተው፣ በተለይ አሁን ላይ የምንመለከተው እነዚህን ሰባቱን መንፈስ ቅዱስ በአማኝ ህይወት ውስጥ የሚሰራቸውን ነገሮች የምንመለከት ይሆናል። የመጀመሪያውን የምንመለከተው አንደኛ መንፈስ ቅዱስ አጽናኝ ነው ይለዋል። አጽናኝ የሚለው ቃል ምን ማለት ነው? Comforter ነው የሚለው ቃል ምን ማለት ነው ብለን ስንመለከት በተለይ ደግሞ በዚህ እጅግ ክፋት በሞላበት ዓለም፣ ብዙ discourage የሚያደርጉ ነገሮች ባሉበት ዓለም፣ በእያንዳንዱ እርምጃ በእያንዳንዱ ነገር የሰዎችን ህይወት ተስፋ የሚያስቆርጡ፣ የሰዎችን ህይወት በተለያየ ሀዘንና በተለያየ ችግር ውስጥ ሊከቱ የሚችሉ ነገሮች በሞሉበት ውስጥ እንደ መንፈስ ቅዱስ ያለ አጽናኝ፣ እንደ መንፈስ ቅዱስ ያለ comforter መያዝና ማግኘት ታላቅ መታደል እንደሆነ ማወቅ መቻል አለብን። እንግዲህ ምን አለ? እርሱ የእውነት መንፈስ ምን አለ? እዚህ ጋር ሲናገር ምን አለ? ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ይሄ ለዘላለም የሚኖረው አጽናኝ፣ ከእኛ ጋር የሚኖረው አጽናኝ በአማኝ ህይወት ውስጥ ወይ ደግሞ በእኔና በእናንተ ህይወት ውስጥ አገልግሎቱን በትክክል ለመቀበልና ከአገልግሎቱ ተጠቃሚ ለመሆን እንዴት function እንደሚያደርግ፣ እንዴት እንደሚሰራ፣ እንዴት ነገራትን እንደሚያደርግ በትክክል ማወቅና መረዳት መቻል አለብን። እንግዲህ መንፈስ ቅዱስ ለቅዱሳኖች ያለው አንዱ አገልግሎት የማጽናናት አገልግሎት ነው ብለን ስንል በዚህ በምንኖርበት ዓለም ውስጥ የተለያዩ ተግዳሮቶች፣ የተለያዩ challenge ኦች፣ የተለያዩ አይነት ሁኔታዎች happen በሚያደርጉበት፣ በሚከሰቱበት ሁኔታ ውስጥ አንዳንድ ጊዜ ስለ እምነታችን ወይ በመስሪያ ቤት ሊሆን ይችላል፣ ወይ በተለያየ አይነት ስፍራ ሊሆን ይችላል። በእምነታችን ምክንያት ተግዳሮቶች ሊመጡ ይችላሉ። ቤተሰቦች ወይ ደግሞ ጓደኞች ወይ ደግሞ የመስሪያ ቤት አብሮ ሰራተኞች ደግሞ colleague ብለን የምንላቸው እነዚህ የተለያየ አይነት ተግዳሮቶች፣ የተለያየ አይነት ተቃውሞዎች በህይወታችን ላይ ምን ሊያደርጉ ይችላሉ? ሊያስነሱና ሊያመጡ ይችላሉ። ነገር ግን በነዚህ ሁኔታዎች ውስጥ ጸንተን እንድንቆምና በነዛ ሁኔታዎች ውስጥ እነዛን challenge ኦች፣ እነዛን ተግዳሮቶች overcome አድርገን እንድንወጣ የመንፈስ ቅዱስ እርዳታን ማግኘትና መቀበል ወይ ደግሞ የመንፈስ ቅዱስን የሚረዳበትን መንገድና አደራረግ፣ አሰራር understand አድርጎ፣ recognize አድርጎ ከዛ አገልግሎቱ ተጠቃሚ መሆን እጅግ አስፈላጊ እንደሆነ ማወቅ መቻል አለብን። አንድ ክፍል ላንብብላችሁ። መጽሐፈ ምሳሌ ምዕራፍ 3 ላይ እንደዚህ ብሎ ይናገራል። ልጄ ሆይ ከዓይኖችህ አታርቃት፣ ልጄ ሆይ ከዓይኖችህ አታርቅ፣ መልካምና ጥበብን ጥንቃቄን ጠብቅ። ለነፍስህ ሕይወት ይሆናል፣ ለአንገትህም ሞገስ። የዛን ጊዜ መንገድህን ተማምነህ ትሄዳለህ፣ እግርህም ምን አይልም አይሰናከልም። በተኛህ ጊዜ አትፈራም፣ ትተኛለህ፣ እንቅልፍህም የጣፈጠ ይሆናል። ድንገት ከሚያስፈራ ነገር ከሚመጣው ከኃጥአን ጥፋት ምን አትልም አትፈራም። እግዚአብሔር መታመኛ ይሆናል፣ እግርህ እንዳይጠመድ ይጠብቅሃልና። እግዚአብሔር ምን ይሆናል አለ? መታመኛ ይሆናል። በየትኛውም አይነት ሁኔታ፣ በየትኛውም አይነት challenge፣ በየትኛውም አይነት ተግዳሮቶች ውስጥ እግዚአብሔር ምናችን ይሆናል ማለት ነው? መታመኛችን ይሆናል። መታመኛችን ይሆናል። በመንገድህ ሁሉ እርሱን እወቅ፣ እርሱም ደግሞ መንገድህን ምን ያደርግልሃል? ያቀናልሃል። ስለዚህ መንገዳችንን የሚያቀና እግዚአብሔር ከኛ ጋር ስላለ፣ በእኛ ውስጥ ስላለ፣ እሱን ስንረዳና ስናውቅ ያ አገልግሎት በሕይወታችን ላይ የሚገለጥ ይሆናል ማለት ነው። ክብር ለጌታ ይሁን። ሐዋርያ ሥራ ምዕራፍ 9 ቁጥር 31 ላይ፣ ሐዋርያ ሥራ ምዕራፍ 9 ቁጥር 31 ላይ እንደዚህ ይላል። በይሁዳ ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያን በሰላም ኖሩ፣ ታነጹም፣ በእግዚአብሔር ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበረ ብሏል። እንግዲህ ምን አለ? በእግዚአብሔር ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበረ። ስለዚህ ምን ማለት ነው ብለን ስንል የህይወታቸው ስርዓትና ምልልስ base ያደረገው፣ የህይወታቸው ስርዓትና ምልልስ መሰረት ያለው foundation ኑ ምንድን ነው ብለን ስንል በይሁዳና በገሊላ ሁሉ፣ በይሁዳ ሁሉና በገሊላ በሰማርያም የነበሩ አብያተ ክርስቲያናት በሰላም ኖሩ። በምን ኖሩ ብሎ ይላል? በሰላም ኖሩ። በሰላም ኖሩ ብሎን ሲለን በዙሪያቸው ተግዳሮት፣ challenge ኦች የሉም እያለን አይደለም። ነገር ግን በሰላም ምን አደረጉ? ኖሩ። በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበረ። ስለዚህ ምን ማለት ነው ብለን ስንል among those believers፣ በነዛ አማኞች መካከል የእግዚአብሔር ፍርሃት፣ fear of God ብለን የምንለው ነገር በመካከላቸው ምን ያለግ ነው? በመካከላቸው የታወቀና እግዚአብሔር የሚገባውን ክብር በመካከላቸው ምን ያደረገበት ያገኘበት ቦታ እንደሆነ እንመለከታለን። ቀጠለና ምን አለ? በመንፈስ ቅዱስ መጽናናት። ስለዚህ continuous የሆነ የመንፈስ ቅዱስ እርዳታ፣ የመንፈስ ቅዱስ እገዛ፣ የመንፈስ ቅዱስ አብሮነት ከነርሱ ጋር እንደነበረና አገልግሎቱንም ይሰጣቸው እንደነበረ፣ አማኞችም ይሄንን አገልግሎት understand አድርገው ከዚህ አገልግሎት ተጠቃሚዎች እንደነበሩ ክፍሉ ምን ያደርገናል? ይነግረናል። ቀጠልና ምን አለ? በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበረ። ስለዚህ መብዛታቸው base ያደረገው የእግዚአብሔር ፍርሃት አለ። መብዛታቸው base ያደረገው የመንፈስ ቅዱስ ማጽናናት አለ። ከእነዚህ ነገሮች በሰላም እንዲኖሩና እንዲበዙ እንዳደረጋቸው እናያለን። ስለዚህ ተግዳሮቶችን፣ የትኛውንም challenge overcome አድርገን የምንመላለስበትና የምንወጣ የምንገባበት ነገር የመንፈስ ቅዱስን አገልግሎት በሕይወታችን መቀበል መቻል አለብን። መቀበል መቻል አለብን። አንዳንድ ጊዜ ምንድን ነው የሚሆነው? በተለይ በሕይወታችን በምንመላለስባቸው time ኦች ላይ ወዳጆቻችን ብለን የምንላቸው፣ ቅርብ ብለን የምንላቸው ከቤተሰቦቻችን አንዳቸው ሊሆኑ ይችላሉ። ወይ እናት ወይ አባት ወይ አንድ ሰው ሊሆን ይችላል። በሚለዩን ሰዓት ላይ ምንድን ነው በህይወታችን ላይ ሐዘን ወይ ደግሞ በህይወታችን ላይ የተለያየ አይነት ድባቴዎች ሊመጡ ይችላሉ። ነገር ግን እነዚህ ነገሮች overcome እንድናደርግ የሚረዳን ምንድን ነው ብለን ስንል፣ ለምሳሌ እንግዲህ ከቤተሰቦቻችሁ አንዳንዶቻችሁ ከቤተሰቦቻችሁ ጋር በነበራችሁ ቅርበት ወይ ደግሞ ከእናታችሁ ጋር ሊሆን ይችላል፣ ከአባታችሁ ጋር ሊሆን ይችላል፣ ከቤተሰቦቻችሁ ከአንዳቸው ጋር ሊሆን ይችላል። ከነበራችሁ ቅርበት የተነሳ አንድ ነገር happen ሲያደርግ በህይወት አንድ ነገር ሲያጋጥም፣ አንድ ነገር ሲፈጠር ሰዎች ምን ብለው ሊል ይችላሉ? ምን ይውጣት ይሆን? ምን ይውጠው ይሆን? ምን ያገኘው ይሆን? እንዴት ይሆን ይሆን ብለው ምን ያደርጋሉ ይላሉ። ይሄ በህይወታችን አልፏል። ክብር ለጌታ ይሁን። ይሄ በህይወታችን አልፏል። ነገር ግን በዛ ውስጥ ያየነውና የተረዳነው ነገር እኛም ለራሳችን ምን ሆን ይሆን ብለን ባልንባቸው ሁኔታዎችና ነገሮች ውስጥ ያየነውና የተረዳነው የመንፈስ ቅዱስን አብሮነት ነው። የመንፈስ ቅዱስን እርዳታ ነው። ምን ያደረግነው? ያየነው። ክብር ለጌታ ይሁን። ስለዚህ በህይወታችን ላይ የሚሆኑና በህይወታችን ላይ የሚያጋጥሙ፣ ጠላትም የሚያመጣቸው እነዚህ natural የሆኑ ወይ ደግሞ ፍጥረታዊ ስርዓቶች happen በሚያደርጉ በሚከናወኑበት ሰዓት ላይ የሚረዳ የእግዚአብሔር መንፈስ አብሮነት ከኛ ጋር እንዳለ መረዳት መቻል አለብን። ስለዚህ መንፈስ ቅዱስ ምን አልነው? ምንድን ነው አለን? አጽናኝ ነው። He is the comforter ብሎ መጽሐፉ ምን ያደርገዋል? ይናገረዋል። በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 3 ላይ ምን ብሎ ይናገራል? የርኅራሄ አባት የመጽናናትም ሁሉ አምላክ፣ የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል ይላል? ይባረክ ብሎ ይናገራል። ስለዚህ እግዚአብሔር ምን አይነት አምላክ ነው ብለን ስንል የርኅራሄ አባት ነው። የመጽናናት ሁሉ አምላክ የሆነ የጌታችን ኢየሱስ ክርስቶስ አምላክና አባት ምን ይበል ይላል? ይባረክ። እርሱ በመከራችን ሁሉ ያጽናናናል። በምናችን ሁሉ ያጽናናናል አለ። እርሱ በመከራችን ሁሉ ያጽናናናል። በየትኛውም አይነት ተግዳሮቶች ውስጥ ብናልፍ፣ በየትኛውም አይነት challenge ኦች ውስጥ ብናልፍ፣ እዚህ ጋር የእግዚአብሔር ቃል ሲናገር ምን አለ? እርሱ በመከራችን ሁሉ ያጽናናናል። ስለዚህ እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። ስለዚህ ምን አለ? ስለዚህ እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት። ስለዚህ መጽናናታችን የሚመጣው ከኛ አይደለም። መጽናናታችን የሚመጣው ከምድር ወይ ደግሞ በዙሪያችን ካሉ ሰዎች አይደለም። በዙሪያችን ካሉ ሰዎች አይደለም። Of course ለምሳሌ አሁን የእኛን culture ስንመለከት የእኛ culture ሰዎች ሀዘን በሚደርስባቸው የተለያየ አይነት ነገር ውስጥ በሚያልፉበት ሰዓት ላይ እናስተዛዝናለን አይደለ? ሄደን አብረናቸው እንሆናለን። እንደዚህ የተለያዩ የምናደርጋቸው ነገሮች አሉ። ለምንድን ነው ብለን ስንል ከነዛ ሰዎች ጎን መሆናችንን፣ ሀዘናቸው ሀዘናችን መሆኑን እንድናውቅ ለማጽናናት ከእነርሱ ጋር እናደርጋለን፣ እንገኛለን። ነገር ግን እዚህ ላይ ሲናገር ምንድን ነው የሚለው? ሌላ አይነት መጽናናት እንዳለ ይናገራል። ከእግዚአብሔር ዘንድ የሚመጣ ሰማያዊ የሆነ supernatural የሆነ ማጽናናት ከእግዚአብሔር ዘንድ እንዳለ መጽሐፍ ቅዱስ ምን ያደርገናል? ይነግረናል። ስለዚህ ነው ሲናገር ምን አለ? እርሱ በመከራችን ሁሉ ያጽናናል። ስለዚህ እኛም ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን። ስለዚህ እኛ የተጽናናን፣ እኛ የመንፈስ ቅዱስን ማጽናናት understand ያደረግንና የመንፈስ ቅዱስን ማጽናናት የተካፈልን እኛ ሌሎች በእንደዚህ አይነት ሁኔታዎች ውስጥ የሚያልፉ ሰዎችን ለማጽናናት የሚሆን አቅምና ጉልበት አለን። ሃሌሉያ! አይዟችሁ፣ እግዚአብሔር ከእናንተ ጋር ነው። እግዚአብሔር ያጽናናችሁ፣ የእግዚአብሔር መንፈስ ያጽናናችኋል። የእግዚአብሔር መንፈስ አብሯችሁ አለ ብለን ስንል because we have been experienced those things፣ እነዛን ነገሮች ምን አድርገናቸዋል? በትላንትናችን ውስጥ experience አድርገናቸዋል። ያንን ነገር ምን አድርገናል? Experience አድርገናል። ስለዚህ ያንን ነገር ለሰዎች ምን እናደርጋለን? ሰዎችን በዛ እውነትና በዚህ መረዳት ሰዎችን ማጽናናት እንችላለን። ሲናገር ቁጥር 5 ላይ ምን አለ? የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁም መጽናናታችን ደግሞ በክርስቶስ በኩል ይበዛልናልና። ልብ ብላችሁ ስሙ። የክርስቶስ ስቃይ በእኛ ላይ እንደበዛ፣ ስለ ስሙ የሚሆን ስደት፣ ስለ ስሙ የሚሆን መከራ፣ ስለ ስሙ የሚሆን መነቀፍ፣ ስለ ስሙ የሚሆን መገለል ከመጣ፣ ስለ ስሙ የሚሆን የተለያዩ አይነት ተግዳሮቶች ቢመጡ፣ እዚህ ክፍል ላይ ጳውሎስ ሲነግረን ምን አለ? የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁ መጽናናታችን ደግሞ በክርስቶስ በኩል ምን ያደርጋል አለ? ይበዛልናል። ኢየሱስ ያድናል። ስለዚህ ስለ ስሙ በምንነቀፍበት ጊዜ፣ ስለ ስሙ በምንገለልበት ጊዜ፣ ስለ ስሙ የተለያየ አይነት ስያሜዎችን ከተለያዩ ሰዎች በምንቀበልበት ጊዜ equally ደግሞ በክርስቶስ በኩል ደግሞ የሆነ የእግዚአብሔር ማጽናናት ለእኛ እንደሚበዛ ይሄ ክፍል ምን ያደርገናል? ይነግረናል። ዳሩ ግን መከራ ብንቀበል ስለ መጽናናታችሁና ስለ መዳናችሁ ነውና፣ ብንጽናናም እንደኛ ደግሞ የምንሰቃይበት በዚያ ስቃይ በመጽናት ስለሚደረግ ስለ መጽናናታችሁ ነው ብሎ ይናገራል። ክብር ለጌታ ይሁን። ይህን ሁሉ ለምንድን ነው ያልኩት ብለን ስንል የእግዚአብሔር መንፈስ አንዱ አገልግሎቱ ምንድን ነው ብለን ስንል ይሄ ጰራቅሊጦስ የሚለው ቃል ውስጥ አጽናኝነቱን ይነግረናል። አጽናኝ ነው ይለናል። ሃሌሉያ። በተግዳሮቶቻችን ውስጥ፣ በስደታችን፣ በየትኛውም አይነት ነገሮቻችን ውስጥ የእግዚአብሔር መንፈስ አብሮነቱን ምን ያደርጋል? ይገልጽልናል። ክብር ለጌታ ይሁን። ሃሌሉያ። ሁለተኛ የምንመለከተው መንፈስ ቅዱስ አማካሪ ነው። He is a counselor። መንፈስ ቅዱስ አማካሪ ነው ብሎ የእግዚአብሔር ቃል ምን ያደርገናል? ይነግረናል። ክፍሉን እናነባለን። በተለይ ደግሞ ትንቢተ ኢሳይያስ ላይ፣ ትንቢተ ኢሳይያስ ምዕራፍ 11 ስለ መሲሁ በተነገረው prophetical word ውስጥ፣ ትንቢታዊ ቃል ውስጥ የምናየው ነገር አለ። ምንድን ነው ብለን ስንል ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። ሃሌሉያ። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ብሎ ይናገራል። ይሄ በዋናነት majorly ስለ መሲሁ የተነገረ ቢሆንም ነገር ግን ደግሞ ከስሩ ቁጥቋጦ ያፈራል ብሎ ሲናገር ደግሞ equally ደግሞ ቤተ ክርስቲያን ይህንን ነገር በመሲሁ በኩል የመካፈልንና የመንፈስ ቅዱስን አገልግሎት የማግኘትና ከዛ አገልግሎት ተካፋይ የመሆንን ነገር ደግሞ አብረን ምን እናደርጋለን? እንመለከታለን። እንግዲህ በህይወታችን በተለያየ አይነት ሂደት ውስጥ በምንሄድባቸው ነገሮች ውስጥ በተለይ ውሳኔ ብለን የምንላቸው ነገሮች ምን ያስፈልጋል ብለን ስንል በምንወስነው ውሳኔ ውስጥ ውሳኔውን የወሰንበት መረጃ፣ የመረጃው accuracy፣ በሌላ አባባል ከውሳኔው በኋላ in our future, in our near future ም ይሁን በቀጣይነቱ ያ ውሳኔ ህይወታችንን affect ሊያደርገው ይችላል ወይ? In positive way or in negative way affect ሊያደርገው ይችላል ወይ? ስለዚህ ህይወታችን እንግዲህ አንድ ሰው ሲናገር ምን አለ? ህይወት አለ ቀጣይነት ባለው ውሳኔ ውስጥ ምን ያለ የተሞላ ነው ብሎ ይናገራል። የተሞላ ነው ብሎ ይናገራል። ለምሳሌ መጽሐፍ ቅዱሳችንን ስናነብ ምን ብሎ ይነግረናል? እስኪ ክፍሉን ልይላችሁ። ዘዳግም 30 ላይ፣ ዘዳግም 30 ቁጥር 19 ላይ እንደዚህ ይላል። ምን ብሎ ይናገራል? በፊታችሁ ሕይወትና ሞትን በረከትና መርገምን እንዳስቀመጥኩ ዛሬ ሰማይና ምድርን በእናንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። እዚህ መምረጥ ብለን የምንለውን የምንመርጠውን ነገር የምናውቀው መሆን መቻል አለብን። ስለዚህ ያንን ነገር ምን አለ እግዚአብሔር እዚህ ጋር ምን አለ? ምክር ሰጠ። ምን አለ? አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ። እግዚአብሔር ለአባቶቻችሁ ለአብርሃም፣ ለይስሐቅ፣ ለያዕቆብ እንዲሰጣቸው በማለላቸው በምድሪቱ ትቀመጡ ዘንድ እርሱ ሕይወትህን የዘመንን ርዝመት ነውና አምላክህ እግዚአብሔርን ትወድደው ዘንድ ትጠብቀውም ቃሉን ትሰማ ዘንድ ምረጥ ብሎ ይናገራል። እዚህ እግዚአብሔርን መውደድ፣ ቃሉን መምረጥ፣ መንገዱን መምረጥ ምንድን ነው ብላለ ሕይወት የሕይወት ዘመን ርዝመት ነውና። ልብ ብላችሁ ተመልከቱ። እግዚአብሔር ለአባቶች ለአብርሃምና ለይስሐቅ ለያዕቆብም እንዲሰጣቸው በማለላቸው በምድሪቱ ትቀመጥ ዘንድ። በሌላ አባባል ይሄ በብሉይ ኪዳን ለነበሩ ወይ ደግሞ ያንን ኪዳን ምን ለተባሉ ለተነገራቸው ለነዛ ሰዎች እግዚአብሔር ከግብፅ አውጥቶ እስራኤላውያንን ከግብፅ አውጥቶ ማርና ወተት ወደምታፈሰው ወደ ተስፋይቱ ምድር ወደ ከነዓን ባገባቸው ጊዜ በሙሴ በኩል የእግዚአብሔር መንፈስ በዛ ምድር ሲቀመጡ ያንን ምድር ሲወርሱ ሊያደርጓቸው የሚገቧቸውን ወይ ደግሞ ሊከተሏቸው የሚገቧቸውን የህይወት ስርዓቶችን ነው የህይወት ስርዓትን ነው የእግዚአብሔር መንፈስ ምን እያደረገ ያለው እየተናገረ ያለው። ክብር ለጌታ ይሁን። ስለዚህ እዚህ ውስጥ ስንመለከት የእግዚአብሔር መንፈስ እያላቸው ያለው ይሄንን ነው።
አባታቸው ለያዕቆብም እግዚአብሔር ለአባቶቻችሁ ለአብርሃም፣ ለይስሐቅ፣ ለያዕቆብም እንዲሰጣቸው በማለላቸው በምድሪቱ ትቀመጥ ዘንድ እርሱ ሕይወትህ የዘመንህም ርዝመት ነውና አምላክህን እግዚአብሔርን ትወድደው ዘንድ ትጠብቀውም ቃሉንም ትሰማ ዘንድ ምረጥ አለ። ስለዚህ ምን አለ? እርሱ የሕይወት ዘመንህ ርዝመት ነውና። ስለዚህ የሕይወት ዘመንህ ርዝመት ነውና አለና ምን አለ? አምላክህን እግዚአብሔርን ትወድደው ዘንድ፣ እግዚአብሔርን መውደድ ቀጠለና ምን አለ? ትወድደው ዘንድ ትጠብቀውም ዘንድ ቃሉን ትሰማ ዘንድ ምረጥ ብለዋል። ኢየሱስ ጌታ ነው። ስለዚህ ለነዛ በኪዳን ውስጥ ለነበሩ ለእስራኤላውያን ያላቸው ምንድን ነው? ይህንን ነው። እንዲሁ ደግሞ የእግዚአብሔር መንፈስ በሕይወታችን በተለያየ ጊዜ አማካሪ የሚያስፈልገን፣ ምክር የሚያስፈልገን የህይወታችን ምኖች አሉ፣ circumstance ኦች አሉ። ሃሌሉያ። እነዛ circumstance ኦች ውስጥ የእግዚአብሔር መንፈስ ትክክለኛ ውሳኔ እንድንወስን የመጀመሪያውና ትልቁ ነገር ትክክለኛ የሆነ እውቀት፣ ትክክለኛ የሆነ መረጃ፣ ትክክለኛ የሆነ understanding ያስፈልገናል። ስለዛ ጉዳይ፣ ስለዛ አይነት ልንወስንበት ስላለው ነገር በቂ የሆነ ነገር ልናገኝ ይገባል። እሱም ደግሞ ብቻ አይደለም፣ ነገር ግን እዚህ አይነት ሁኔታ ውስጥ ነው የመንፈስ ቅዱስ አገልግሎትና የመንፈስ ቅዱስ እርዳታ ምን የሚያደርገው የሚገለጠው። ሃሌሉያ። ስለዚህ መንፈስ ቅዱስ ምን ያደርገናል? ያማክረናል። ሃሌሉያ። መንፈስ ቅዱስ ያማክረናል። በህይወታችን ላይ ትክክለኛ ውሳኔ መወሰን እንድንችል መንፈስ ቅዱስ ያንን እርዳታ ምን ያደርገናል? Provide ያደርገናል። ሃሌሉያ። ስለዚህ ብዙ ብዙ አገራት ላይ ስንመለከት ብዙ ገንዘብ ተከፍሏቸው የሚያማክሩ ሰዎች አሉ። ምክር የሚያስፈልጋቸው ሰዎች፣ ምክር የሚያስፈልጉ issue ዎችና ጉዳዮች አሉ። እነዚህ issue ዎችና ጉዳዮች የመንፈስ ቅዱስን እርዳታና እገዛ እንድናገኝ ልክ እንደዚህ ሁሉ መንፈስ ቅዱስ ወደ ህይወታችን ሲገባ፣ መንፈስ ቅዱስ ይሄንን እውነት ይዞ ወደኛ ሲመጣና ሲገባ፣ ክብር ለጌታ ይሁን፣ እነዚህን አገልግሎቶች የምናገኝበት እንደሆነ ማወቅ መቻል አለብን። Okay፣ ምሳሌ ምዕራፍ 20 ቁጥር 27 ላይ፣ ምሳሌ 20 27 ላይ ምን ብሎ ይናገራል? የሰው መንፈስ የእግዚአብሔር መብራት ነው፣ የሆድንም ጉርጆ ሁሉ የሚመረምር። ስለዚህ የሰው መንፈስ የእግዚአብሔር መብራት ነው። ስለዚህ እግዚአብሔር መንፈስ የሆነው እግዚአብሔር ምንድን ነው ማድረግ የሚፈልገው? Spirit ኣችንን ወይ ደግሞ ይሄ የውስጡን እኛነታችንን የተሰወረውን ሰው ምን ሊያደርግ ይፈልጋል? Enlightened ሊያደርገው ይፈልጋል። ለምንድን ነው ምለን ስንል እግዚአብሔር መንፈስ ነው። ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ እንዲሰግዱለት ያስፈልጋቸዋል ብሎ ይናገራል። ስለዚህ ይሄ መንፈስ የሆነው እግዚአብሔር፣ ሃሌሉያ፣ ይሄ መንፈስ የሆነው እግዚአብሔር በህይወታችን ላይ፣ በአገልግሎታችን ላይ፣ በህይወትና በአገልግሎታችን ላይ ይሄንን አገልግሎት ለመስጠትና ለማድረግ ምን ማድረግ መቻል አለብን? ይሄንን receive ለማድረግ፣ ይሄንን ለመቀበል፣ ለማግኘት የመንፈስ ቅዱስን ምክር ምን ማድረግ መቻል አለብን? ማግኘትና መጠየቅ መቻል አለብን። ስለዚህ መንፈስ ቅዱስ ምን ያደርገናል? Enlightened ያደርገናል፣ ያማክረናል። Is it the right decision? Is it የምወስነው ውሳኔ ትክክል ነው ወይ? ውሳኔዎቻችን ስለ ስራ ጉዳይ ሊሆን ይችላል፣ ስለ ትዳር ሊሆን ይችላል፣ አገር ስለ መቀየር ሊሆን ይችላል፣ የተለያዩ አይነት ጉዳዮች ላይ ሊሆን ይችላል። መጽሐፍ ቅዱስ ምን እንደሚል ተመልከቱ። አላዋቂ አልፎ ይጎዳል አለ። ስለዚህ ጉዳትን የሚያገኘው ማንን ነው ብለን ስንል አላዋቂ አልፎ ይጎዳል። እውቀትን የሚጠላ፣ ምክርን የሚጠላ እንደዚህ አይነት ሰው አላዋቂ ምን ይሆናል አለ? አልፎ ምን ያደርጋል አለ? ይጎዳል። ስለዚህ የእግዚአብሔር መንፈስ ምን ሊያደርገን ይፈልጋል? Enlightened ሊያደርገን ይፈልጋል። ውስጣችንን ምን ሊያደርገው ይፈልጋል? በእውነቱ በቃሉ ምን ሊያደርገው ይፈልጋል? በቃሉ ሊያበራው ይፈልጋል። ምክር በሰው ልብ እንደ ጠሊቅ ውሃ ነው። ምክር በሰው ልብ እንደ ጠሊቅ ውሃ ነው። እንደ ጠሊቅ ውሃ ነው። አእምሮ ያለው ሰው ግን ምን ያደርገዋል አለ? ይቀደዋል። ምክር በሰው ልብ እንደ ጠሊቅ ውሃ ነው። Counsel in the heart of man is like a deep water, but a man of understanding shall draw it out. ስለዚህ ምክር በሰው ልብ ውስጥ የጠለቀ ምንድን ነው? እንደ ጠለቀ ምንድን ነው አለ? ውሃ ነው።
ውሃ ነው። አእምሮ ያለው ሰው ግን እርሱ ምን ያደርገዋል አለ? ይቀደዋል። ስለዚህ መቅዳት የምንችለው ይሄንን ምክር፣ ይሄንን እውነት ከየት ነው ብለን ስንል deep down in our spirit man፣ በሌላ አባባል ከውስጣችን የመለኮት ምሪት፣ የመንፈስ ቅዱስ ምሪት፣ የመንፈስ ቅዱስ እርዳታና እገዛ የሚገለጠው ስጋችን ላይ አይደለም። የሚገለጠው ይሄ intellectual ብለን የምንለው ወይ ደግሞ ይሄ የነፍሳችን ክፍል የሆነው እውቀት ብለን በምንለው ላይ ብቻ አይደለም። ነገር ግን ምንድን ነው ብለን ስንል በውስጥ በእኛነታችን ዳግመኛ በተወለደው በአዲሱ ፍጥረት በኩል የእግዚአብሔር መንፈስ ምሪትን communicate ማድረግ ይፈልጋል። ምክርን communicate ማድረግ ይፈልጋል። ምክርን communicate ማድረግ ይፈልጋል። ለዚህ ነው መንፈስ ቅዱስ ከዛ ነው ምን የሚያደርገው? ያንን እውቀት፣ ያንን ምክር ወደ ህይወታችን ማምጣትና በህይወታችን መተግበርና መተርጎም የምንችለው። አንዳንድ ሰዎች ውጫዊ የሆነውን ነገር፣ ያለውን ነገር፣ ለምሳሌ አንዳንድ ሰዎች comfortable የሚመስሉ ነገሮችን አይተው ምን ሊያደርጉ ይችላሉ? ሊወስኑና ምን ሊያደርጉ ይችላሉ? ሊመርጡ ይችላሉ። ለምሳሌ አብርሃም ሲወጣ ተመልከቱ። አብርሃም ሲወጣ ያጎቱንም ልጅ ሎጥን ይዞት ምን አደረገ ይላል? ወጣ ብሎ ይናገራል። ሎጥን ይዞት ከወጣ በኋላ ከተወሰነ ጊዜ በኋላ ስንመለከት ከብቶቻቸው ያነበራቸው ንብረት ሁሉ በዛ ብሎ ይናገራል። በዛ ምክንያት በግጦሽ በማጣት የተነሳ በአብርሃምና በሎጥ መካከል ባሉ እረኞች መካከል ጸብ ሆነ ብሎ የእግዚአብሔር ቃል ይናገረናል። ነገር ግን አብርሃም ይሄ ነገር ደስ ስላላሰኘው ወንድሙ ሎጥን ጠራውና ምን አለ? ወንድሜ ሆይ፣ አንተ ሰሜኑን ብትመርጥ እኔ ደቡቡን እመርጣለሁ፣ አንተ ምስራቁን ብትመርጥ እኔ ምዕራቡን እመርጣለሁ። እኔና አንተ ወንድማማቾች ነንና በእኔና በአንተ መካከል ጸብ አይገባም። ስለዚህ አንተ ምን በል አለ? ምረጥ፣ ወዴት መሄድ ትፈልጋለህ ብሎ ሲናገረውና ሲጠይቀው ምን እናደርጋለን? እናያለን። ነገር ግን መጽሐፍ ቅዱስ ሲነግረን ሎጥም አለ እንደ እግዚአብሔር ገነት የሚመስለውን ሶዶምና ጎሞራን በዛ ሰዓት ላይ ምን ብሎ ነበረ? ሶዶምና ጎሞራን ምን አደረገ ይለናል? መረጠ ብሎ ምን አደረገና ይነግረናል። ሎጥ የሄደበት የምርጫ አይነት፣ ሎጥ የሄደበት የእውቀት አይነት self reliance፣ ራስ ላይ በመደገፍ ሁኔታዎችን፣ ውጫዊ ነገሮችን የሚያምር የሚመስል፣ የሚመች የሚመስል ነገር ምን አደረገ? ተመለከተ። ነገር ግን በእግዚአብሔር አጀንዳ ለሶዶምና ለጎሞራ ያለውን የእግዚአብሔርን አጀንዳ ምን አላረገም? Understand አላደረገም። ያቺ ምርጫው፣ ያቺ የመረጣት ነገር በኋላ ላይ ምን ሲያደርግ እናያለን? ሚስቱን ሲያሳጣው እናያለን። በኋላ ላይ ከልጆቹ ሲወልድ እናያለን። በኋላ ላይ ለእስራኤል ሕዝብ ጠላት የሚሆኑ ልጆች ከልጆቹ ሲወለዱና ሲገኙ እንመለከታለን። ለምንድን ነው ብለን ስንል ምክንያቱም በሎጥ አይን ፊት መልካም የሚመስለውን፣ እንደ እግዚአብሔር ገነት የሚመስለውን ሶዶምና ጎሞራን መረጠ። ከዛ በኋላ የደረሰውን ነገር ምን ታደርጋላችሁ? ትመለከታላችሁ። ነገር ግን መጽሐፍ ቅዱስ ሲናገር ሎጥን በተለየው ጊዜ እግዚአብሔር ለአብርሃም ምን አደረገለት ይላል? ተገለጠለት ብሎ ይናገራል። ሎጥ ማለት ምንድን ነው ይለዋል። የስሙ ትርጉም መጋረጃ ነው፣ መሸፈኛ ነው ብሎ ምን ያደርገዋል? ይናገረዋል። ሃሌሉያ። ያ መሸፈኛ፣ ያ መጋረጃ በተወገደ ጊዜ ከአብርሃም ሕይወት ውስጥ እግዚአብሔር ለአብርሃም እንደተገለጠ ምን ያደርገናል? ይነግረናል። ያ ማለት ነው ብለን ስንል ዛሬም በህይወታችን የእግዚአብሔር ምክር የምንፈልግባቸው የሚያስፈልጉ በእያንዳንዱ ጉዳይ ላይ የሚያስፈልጉ ነገሮች፣ በተለይ ደግሞ major የሆኑ በህይወታችን major የሆኑ issue ዎች አሉ። ጋብቻ ሊሆን ይችላል፣ አገልግሎት ሊሆን ይችላል፣ ስራ ሊሆን ይችላል፣ አገር መቀየር ሊሆን ይችላል፣ ቦታ መቀየር ሊሆን ይችላል። እነዚህ ነገሮች በሙሉ የእግዚአብሔር መንፈስ በዛ ጉዳይ ላይ ምን ይላል የሚለውን የመንፈስ ቅዱስን ምክር ምን ማድረግ ያስፈልጋል? ማግኘትና መጠየቅ ያስፈልጋል። ያ ነው እንግዲህ በህይወታችን ላይ ምን ይዞ የሚመጣው? በህይወታችን ላይ ድልን፣ በህይወታችን ላይ ስኬትን ይዞ የሚመጣው የመንፈስ ቅዱስን አገልግሎት እንዴት አድርገን መቀበልና ከመንፈስ ቅዱስ አገልግሎት ጋር እንዴት አድርገን መራመድ እንደምንችል ሲገባን እንደሆነ ማወቅ መቻል አለብን። ሃሌሉያ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ተባረኩ። ጊዜያችሁን ሰጥታችሁ ስለሰማችሁኝ ከዚህ ከ Eagles Mountain International Gospel Ministry የሚዲያ አገልግሎት በድጋሚ ሰላም እላችኋለሁ። ተባረኩ።